ወይም ደግሞ ከዚህ በፊት በእንቅልፍ ልብሽ የመሄድ ልምድ ነበረሽ እንዴ? ማለቴ ቤተሰቦችሽ ከዚህ በፊት በእንቅልፍ ልብሽ እንደምትሄጂ ነግረውሽ ያውቃሉ ወይስ ስለዚህ ጉዳይ የምታውቂው ነገር አለ? በእርግጥ ግምቴ ነው። የአንቺ ችግር ግን sleeping walking ይባላል። በእንቅልፍ ልብ የመሄድ ችግር።
አይ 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 አይ፣ አልገባኝም ዶክተር። ምን ማለት ነው? ምንድን ነው? አልገባኝም።
እስካሁን ከነገርሽኝ ነገር ተነስቼ ይሄንን ነገር በእንቅልፍ ልብሽ እየሄድሽ የምትፈጽሚው ይመስለኛል። ማለቴ ግን ግምቴ ነው።
እኔ የምልሽ ማታ ግን በሰላም ነው?
ማታ ምን?
አላስታውስም። ስለተፈጠረው ነገር ምንም አላውቅም እያልሽ ነው?
ያመሃል እንዴ? ማታ ምን ተፈጥሯል?
አንቺ ጉደኛ እንዴት ነሽ?
ስለምን ጉድ ነው የምታወራው?
አልገባኝም። ትናንትና ማታ።
ማታ ምን?
አይ ምንም። ግን ደህና ነሽ አይደል?
ደህና ነኝ። አዎ። ምን ነው ችግር አለ እንዴ?
ደህና ከሆንሽ ጥሩ፣ ምንም ችግር የለም። አገኘሻት እንዴ?
አንተ አላገኛትም?
እኔ ያልፈለግኳት ቦታ የለም። ብዙ ቦታ አስሻታለሁ፣ ግን ላገኛት አልቻልኩም። ወይ ካልሆነ ለፖሊስ። አይ ለነገሩ እሱን ተይው ይቅር።
ምን ነው የሰራኸው ወንጀል አለ እንዴ? ገና ፖሊስ ብለህ አውርተህ ሳትጨርስ እኮ ተርበተበትክ።
የምን ወንጀል ነው የምትይው? እሺ ካልፈለግሽ ማስመዝገብ እንችላለን።
አሁን እዚህ ቁጭ ብለህ ከኔ ጋር መሟገቱን ተውና ወጣ ብለህ ፈልጋት።
የት ብዬ ነው የምፈልጋት? ወይ ካልሆነ ምናልባት እናቷ ጋር ክፍለ ሀገር ሄዳ ቢሆንስ?
አንተ ደደብ፣ እንዴት ነው እንደዚህ ሁና እናቷ ጋር ልትሄድ የምችለው? ይልቅ ያልፈለክበት ቦታ ካለ ዞር ዞር ብለህ ፈልገህ ጎትተህ ይዘህልኝ ና።
ቆይ ግን እናቷ ጋር ብትሄድስ አንቺ ምን አስጨነቀሽ?
ምን ማለት ነው? አንደኛ እኔ ነኝ ከእናቷ አደራ ተቀብዬ ያመጣኋት።
አንደኛውን ታዩና፣ እሺ ሁለተኛ ምንድን ነው? ምን ልትይኝ ፈልገሽ ነው?
ከዘገየ ጋር የተደበቀ ግንኙነት እንዳላቸው እርግጠኛ ነኝ። ያው አንተ ያልከኝ ነገር እውነት ከሆነ ማለት ነው።
እኔ ያልኩሽማ እውነት ነው። አይኗን አፍጥጣ እውነት እኔ ጋር ከመጣች ዘገየ ጋር ልትሄድ የማትችልበት ምንም አይነት ምክንያት የለም። እመኚኝ።
ትንሽ ፍንጭ ብቻ ነው የምፈልገው። ከዛ በኋላ ማድረገውን እኔ ራሴ አውቃለሁ።
ምን ሆነሻል? ምን የለሽም እንዴ?
ለምን ፈለካት?
እሷ አንቺን የሚመለከት ጉዳይ አይደለም።
ምን ነው የእሷ ጉዳይ እኮ እስከ ዛሬ አንተን አይመለከትህም ነበር። እንዴት ነው ታዲያ ዛሬ ደርሶ እሷን ፈላጊ ሆንከው?
ምክንያቱም የማውራት ነገር ስላለኝ ነው የፈለኳት።
ምንድን ነው ከኔ ተደብቀህ እሷን የምታወራት ነገር?
ይሄ አንቺን የሚመለከትሽ ጉዳይ አይደለም እያልኩሽ እኮ ነው።
ቆይ ግን ሁለታችሁ ምን እያደረጋችሁ ነው? ማለቴ ከኔ ተደብቃችሁ ምን እያደረጋችሁ ነበር?
ምንድን ነው አስሬ ተደብቃችሁ ተደብቃችሁ የምትይው?
ስለዛሽ ባለጌ ሰራተኛ ሁሉንም ነገር አውቄዋለሁ። እሺ።
ምንድን ነው ያወቅሽው?
አንተም ስለምታውቀው ነገር ደግሜ እንድነግርህ ነው የፈለግከው?
ቆይ ዛሬ ምንድን ነው የሆንሽው? አልገባኝም።
የሆንኩትን ብቻ አይደለም ያደረከኝንም ነገር ጭምር እሷ ራሷ ስትመጣ ትነግርሃለች። እሺ።
ምን?
ምን ነው ደነገጥክ? ቃላቶች ከዱህ አይደለ? ስለዚህ ይሄ ነገር እውነት ስለመሆኑ ከዚህ በላይ ምንም ማረጋገጫ አልፈልግም።
ይኸውልሽ አንቺ ዝም ብለሽ ነው በግምት እየቀባጠርሽ ያለሽው።
በግምትማ አይደለም። ንገረኝ እስኪ ያቺ ኑኑ የሚሏት ባለጌ እኔ በሌለሁበት እርቃኗን አንተ ክፍል ትመጣ ነበር?
ምን?
እኔ ልደንግጥ? እናትህ የሞተች ዕለት ራሱ እኮ ሲያረዱህ እንደዚህ አልደነገጥክም።
ሰምኛለሽ? ስለምታወሪው ነገር ምንም የማውቀው ነገር የለም። ዝም ብለሽ ነው መቀባጠር።
ኑኑን ከሆነ የፈለግከው ቤት ውስጥ የለችም።
ምን ማለት ነው የለችም ማለት? ልጅቷን ምን አድርገሻት ነው?
ወዴት ወዴት? ጭራሽ አድራጊው ምን የሆንኩኝ?
እውነት ይቺ ልጅ አንድ ነገር ትሁንና ስመኝ።
አይዞ ምንም አትሆንብም። ምነው ልጅህን በሆዷ ስለያዘች አሳሰበች አይደለም?
በጣም አሳፋሪ ሴት ነሽ። በጣም።
ከሰራተኛህ ጋር የምትልከሰከስ የምታሳፍረውማ አንተ ነህ። እሺ።
ደግሞ ምን ተፈጠረ?
ለስመኝ የነገርካት ነገር አለ እንዴ?
ምን ናትና ምን እነግራታለሁ? ቆይ የተፈጠረ ችግር አለ እንዴ?
አይ የለም።
ወንድሜ ለቃሉ ይቅርታ አድርግልኝና በጣም ቅብዝብዝ ሰው እየሆንክ ነው።
የሚያቅበዘብዝ ነገር ያቅበዝብዝሽ። በቃ እኔ እዚህ ቤት ማንም አያከብረኝም።
ነገሩን ለመፍታት የተስማማን መስሎኝ።
ምኑን ነው የምንፈታው? ንገረኝ እስኪ። ልጅቷ እኮ እዚህ ቤት የለችም ጠፍታለች እያለች ነው።
ምን? ኑኑ ቤት ውስጥ የለችም እያልከኝ ነው?
የት እንደደበቀቻት አላውቅም። ጠፍታለች ትላለች።
ስጋትህ እኮ ይገባኛል።
ማለት የምን ስጋት? ምንድን ነው የምታወራው?
እባክህ ወንድሜ ምን አለ አሁን እንኳን ግልጽ ሆነን ብናወራ።
ኑኑን ለማግባት ተስማምቷል አይደል?
አታስብ፣ እሷ እሺ ትበለኝ እንጂ አገባልሃለሁ።
ምን ማለት ነው አገባልሃለሁ ማለት?
እርግጥ ነው ኑኑ አሁንም ከማን እንዳረገዘች አይታወቅም።
ታውቃለህ፣ አሁን ስልችት ያለኝ በየጊዜው እዚህ ቤት የሚፈጠር ችግር መስማት ነው። የህፃኑን ኃላፊነት እወስዳለሁ ብለሃል ነበር እንዴ?
ቆይ የህፃኑን ኃላፊነት እንደወስድ የተፈለገበትን ምክንያት ማወቅ የለብኝም?
ከዚህ ርዕስ የወጣን መስሎኝ።
ግን እውነታው እሱ አይደለም። ምናልባት ወንድሜ ኑኑ በሆዷ የያዘችው ጽንስ ያንተ ከሆነ።
ምን?
ያንተ ከሆነ እኮ ጨርሷ በላ ጨርሰው። ስለዚህ አያሌው ልክ ነበር ማለት ነው።
አያሌው ደግሞ እዚህ ነገር ውስጥ ምን አመጣው?
ወንድሜ ምን ሆነ ነው? ዋናው ተጠርጣሪ እሱ አይደል እንዴ?
አንተ ወደዛ ፈንዝጋ። ወንድሜማ እንደዚህ አይነት ቅሌቱን አይሰራም። ይኸው የልጁ አባት እኮ ማን እንደሆነ ታወቀ። ቀሪውን ደግሞ የልጁ እናት ስትመጣ በደንብ አድርጋ ታወጣዋለች።
ረሳሽው እንዴ? መጀመሪያ እኮ ሰራተኛዋን እዚህ ቤት ይዘሻት ስትመጪ የመጀመሪያው ተጠርጣሪ ወንድምሽ ነበር።
እና ጥርጣሬን እያጠነከርክልኝ ነው።
አታስቢ፣ የህፃኑ አባት ያንቺ ቅምጥ ልል ነበር ወንድም ሊሆን ይችላል። ግን ልጅቷ በሰላም ትምጣ እንጂ እኔና ወንድሜ ችግሩን ፈተነዋል።
እንዴት ነው የፈታችሁት?
ቢኒ ኑኑን ያገባታል።
ምን?
ምን ነው ደነገጥሽ? አንቺም የልጁ አባት ማን ነው የልጁን አባት አምጡ ምናምን እያልሽ ከምትዘባነኝ ይኸው እኔ መጥቼ ገላገልኩሽ።
ኧረ እና የወንድምህን ቅሌት ለመሸፈን ስትል አንተ ልጅቷን ልታገባት ነው? እንደዛ ነው?
አፍሽን ዝጊ ብያለሁ።
ትሰማኛለህ? እንደውም ጦርነቱ የሚጀምረው አሁን ነው በለኛ።
ቆይ አሁን ልጅቷ በሌለችበት የኛ እንደዚህ መሆን ምን ማለት ነው?
ተናገሪ እንጂ የት አባሽ ነበር የሄድሽው?
ልጅቷ ላይ አትጩይባት ብዬሻለሁ።
ወጥቼ ነበር። ላለመመለስ ለመሄድ አስቤ ወጥቼ ነበር፣ ግን ተመለስኩ። ግራ የሚያጋባውን የህይወቴን እንቆቅልሽ ለመፍታት ተመልሻለሁ።
ተይ እንጂ ግራ የሚያጋባ ትሰሚኛለሽ? አሁን ሁሉንም ነገር ደርሼበታለሁ። የልጁ አባትም ማን እንደሆነ ታውቋል።
አንዴ እኔና ኑኑ ማውራት እንችላለን?
አትችሉም። ከእኔ ተደብቃችሁ የሰራችሁብኝ ሴራ አይበቃም?
አልገባኝም። ምንድን ነው ያሴርንብሽ?
አንቺ ምንም እንደ
ስማኝ፣ ምን እያደረግሽ ነው?
አሁንም ምንም እንደማያውቅ act ታደርጊያለሽ እንዴ?
አሁንስ በጣም አበዛሽው።
አንተ በእኔና በእሷ መሀል አይመለከትህም። እሺ?
አንቺም በእኔ ህይወት ውስጥ ከዚህ በኋላ ምንም አይመለከትሽም።
ምንድን ነው ያልሽው?
እኔ ልድገምልሽ፣ ከዚህ በኋላ በእኔ ህይወት አይመለከትሽም እያለችሽ ነው። ከገባሽ።
ሁላችሁም ከዚህ በኋላ በእኔ ህይወት ውስጥ አይመለከታችሁም። እኔ ነኝ ያረገዝኩት፣ እኔ ነኝ አይደል ልጁን በሆዱ ያዝኩት። ስለዚህ ማናችሁም ምንም አይመለከታችሁም።
ይችን ልጅማ የሆነ ሰው የልቤ ልብ ሰጥቷታል። እኔ ደግሞ ስመኝ አይደለሁም እንዴት እንደማስተነፍስላት አውቃለሁ።
ይቅርታ እንግዲህ ያልተገባ ነገር እያረኩኝ ነበር። ያው አጎቴ አይደለ ትንሽም ቢሆን ክብር ሊሰጥህ ይገባ ነበር።
አንተ ልጅ ግን እኔ ስታገኝ ነው አይደል ማሽሟጠጥን የምትጀምረው?
ማሽማጠጡን ትተህ ወደ ጉዳይ ግባ እያልከኝ ነው? ደግሞ የልጁ አባት ወንድሜ እንደሆነ ለእህትሽ እኮ እያልካት ነው መሰለኝ አይደል?
ምንድን ነው የምትቀባጥረው? መቼ ነው ደግሞ እንደዚህ ያልኩት?
ያነገርካት ጉዳይ ምንድን ነው እያልኩ ነው።
ይኸውልህ እኔ ስለዘገየ ምንም ነገር አላወራሁኝም።
የወንድሜ ሚስት ግን ትንሽ ቀጣፊ ነች እንጂ ውሸታም አይደለችም። ለነገሩ ሁለቱም ትርጉሙ ያው ነው። ለጊዜው ሁለቱንም አይደለችም። እንዴት ይሄን ልትል አልቻልክ ነው ዋናው ጥያቄ።
ቆይ ለምን መናገር የፈለግከውን ነገር በቀጥታ አትናገርም?
ኑኑ እዚህ ቤት ከተቀጠረች ጊዜ ጀምሮ ራሷን የምትጠብቅና ጨዋ ሴት ነች። ተሳሳትኩ? አንተ ክፍልም መታ ነበር አይደል?
ምን ማ
ምን ነው ደነገጥክ? እማማ ልትል እኮ ትንሽ ነው የቀረ።
ለምን ስርዓት አይኖርም? እኔ ማለት በጣም የተከበርኩ ሰው ነኝ። እሺ
ገና እኮ መጋረፍ አልጀመርኩም። ምን ነው መለፍለፍ አበዛ።
ለነገሩ ከእንዲህ አይነት እብዱ ጋር ቆሜ ጊዜን የማቃጥለው እብዱ እኔ ራሴ ነኝ።
ኑኑ ላገባት ነው።
ምን
ሰምተሃል?
ማለት አግባታ? እኔ ምን አገባኝ ታዲያ?
እኔ ባገባትም እህትህ ልጁ ከተወለደ በኋላ ዲኤንኤ እንዲመረመር ትፈልጋለች። እኔም ፈቅጄላታለሁ። ምን በወጣኝ የማንንም ልጅ የማሳድገው?
የማንንም ልጅ አልገባኝም። ቆይ ስለማን ነው የምታወራው አንተ ልጅ ግን?
አያሌው ምንም ያልገባው ሰው ለመሆን እየሞከርክ ነው። በዚህ ልጅ ጉዳይ አንተም ተጠርጣሪ ነህ።
እኔ ደግሞ እንዴት ሆኖ ተጠርጣሪ የምሆነው?
እኛ እንደሆን ነው ነዋ። ይልቅ አረብሽህ።
እሺ እባክሽ፣ ቅድም እንዴት እንዴት ነው ሲያደርግሽ የነበረው?
እንዴት እንዴት ሆንኩ?
ጭራሽ ማድረግሽ ሳያንስ አሁን ደግሞ እየተቆጣሽኝ ነው።
ምን ልትሆኚ ነው ወይዘሮ ስመኝ?
ወይዘሮ ስመኝ?
አሀ ለካ እንዳንቺ አይነት ከሀዲ ወይዘሮም አትባልም።
ምን አባሽ ነው ያልሽው አንቺ ውሻ?
ይኸውልሽ ከዚህ በኋላ አይደለም እጅሽን ማንሳት ቀና ብዬ ይሻለሁ ብትይ ያየሁትን ነገር ሁሉ ለጋሼ ነው የምነግረው።
አንቺ ምን አባሽ ነው የምታወሪው?
ዛሬ ረፋድ አካባቢ ልብሴን ይዤ ልወጣ ስል አንቺና ወንድምሽ አይገርምም? እኔ ራሴ እኮ ምንም አልጠረጠራችሁም ነበር። ያ ቢኒ ተብዬው ብቻ ነበር የሚጠረጠራችሁ።
ምንድን ነው የምትቀባጥሪው አንቺ?
አልቆልሻል ስመኝ። ከዚህ በኋላ በእኔ ቁጥጥር ውስጥ ነው ያለሽው።
ምን እያወራሽ እንደሆነ አልገባኝም።
በነገራችን ላይ ባልሽ መኝታ ቤት ሆናችሁም ስታወሩ የነበረውን ሰምቻለሁ።
ቆይ ምን እያልከኝ ነው? የምታወራውን ነገር ግን በትክክል ታውቀዋለህ?
ስመኝ ተረጋጊ።
እንዴት ነው የማይታመን ነገር እየነገርከኝ ልረጋጋ የምችለው?
ግን እኮ የነገርኩሽ ነገር እውነት ነው። ይኸውልሽ ኑኑ አንቺ እንደምታምኛት አይነት ልጅ አይደለችም። በጣም ባለጌና ስድ ልጅ ነች።
አሁን መሳደቡ ምኑ ምኑ ይቅርብህና በትክክል የተፈጠረውን ነገር ንገረኝ።
እሺ፣ ይኸውልሽ አንድ ሌሊት እኔ ሀገር ሰላም ነው ብዬ ተኝቼ ነበር። ከዚያ
ከዚያ ቅምጥሽ ክፍል ሄድኩ። ምን ላደርግ? ያው እኔ ባለጌ አይደለሁ። ባለጌ ደግሞ ወንድ ክፍል ሄዶ ምን እንደሚያደርግ ግልጽ ነው።
አንቺ የተረገምሽ ሰው መስለሽ አታለልሽኝ አይደል?
ይልቅ ቅምጥሽ በጣም ዋሽቶሻል።
ምንድን ነው ያልሽኝ?
ምን ይመስልሻል? ያው ከሰራተኛሽ ጋር ምንም አይነት ግንኙነት የለኝም ብሎ ነዋ።
አይ እየዋሸሽኝ ነው።
ሲገርም። በስተመጨረሻም የልጅ አባት ማን እንደሆነ ተናዘዝኩ።
አንቺ እርኩስ እየዋሸሽኝ ነው።
ያው ታዲያ ምን ችግር አለው? ልጄ ሊወለድ 7 ወር አይደል የቀረው? ለጋሼም የልጄም አባት የሚስትክ ወንድም ነው ማለቴ ቅምጥ ነው ብዬ ነግረዋለሁ። ማለት ያው እሷም እንዳለችው ሆዴ ውስጥ እንዳለ የልጁን የዘረመል ምርመራ አድርገን አባቱ ማን እንደሆነ ማወቅ እንችላለን እለዋለሁ።
አይ ይሄማ በፍጹም ሊሆን አይችልም።
ቆይ ግን ለምንድን የተናደድሽው? እንዳሰብሽው ባልሽ ከኔ ጋር ማግጦ አዋርደሽ ፍቺ ስላልጠየቅሽው ነው?
አንቺ ሴትዮ ምንድን ነው የምትቀባጠሪው?
ስለ አንቺ ሁሉንም ነገር አውቃለሁ። ለምን እዚህ ቤት እንደመጣሽ ሁሉንም ነገር። ለነገሩ ቅምጥሽ እዚህ ቤት መምጣቱ እኮ ሲታወቅ ሁሉም ነገር ግልጽ ይሆናል አይደል?
የፈለግሽውን ተናገሪ፣ ደግሞ ማንም አያምንሽም። እሺ?
አሀ ጥሩ። እንዲህ እንዲሆንማ ራስሽ ከወሰንሽ አሁኑኑ ሄጄ ለጋሼ እነግረዋለሁ።
ተቀመጪ። እሺ ተቀመጪ።
አሀ እንደሱ በፈቃድሽ ስትሸነፊ ጥሩ ነው።
ከዚህ ነገር ግን የምታመልጭ ይመስልሻል?
ቆይ ግን አንቺ ለምንድነው እንደዚህ የተናደድሽው? ቅምጥሽን ስለቀማሁሽ? ግን እኮ አንቺንም አምኖ እዚህ ቤት ያስቀመጠሽ ሰው አለ።
እውነቴን ነው የምልሽ፣ በእጥፍ ነው ማስከፍልሽ። እሺ?
ከዚህ በኋላ እኔ ያዘዝኩሽን ትፈጽሚያለሽ። ነይ ስልሽ ትመጫለሽ፣ ሂጂ ስልሽ ትሄጃለሽ። ያው ይሄንን ስል ትንሽ ቢደብረኝም አንቺ ሰራተኛ፣ እኔ ደግሞ
እንደሱ እንኳን መቼም እንዳታስቢው።
ልክ ነሽ። ትንሽ አካበድኩት አይደል? ለማንኛውም የልጄን አባት ተናዝዣለሁ። ስለዚህ ከዚህ በኋላ አባትና ልጁን ባታስጨንቂያቸው ደስ ይለኛል።
ቢኒ ሲያወራ በጆሮዬ ሰምቼዋለሁ። ልጁ ያንተ ሊሆን ይችላል ምናምን ሲል በጆሮዬ ሰምቼዋለሁ። ያለ አንዳች ነገር ደግሞ እንደዚህ ሊል አይችልም።
እንዴ እኔ ባለ ጉዳዩ እውነቱን ነገርኩሽ እኮ። በነገራችን ላይ ቢኒ ወንድምሽን ትንሽ ጠርጥሮት ነበር። አስገድዶሽ ከሆነ ንገሪኝ ብሎኝ ነበር። እኔ ግን እንዴት በፈቃዴ ነው ያደረግኩት ብዬ ልናገር?
አንቺ እባብ፣ ዛሬማ እገልሻለሁ።
አሁን በእናትሽ ብቻዬን መሆን ስለምፈልግ ክፍሉን ለቀሽ ውጪልኝ። ይቅርታ፣ ጁስ ነገር ታመጭልኝ?
ምን አይነት ይሁንልሽ? የአቮካዶ ይሻልሻል ወይስ የማንጎ ሀባብ?
አልፈልግም፣ ይቅርብኝ። በቃ ረስቸው። ለካ በሆዴ የያዝኩት ጽንስ ባላንጣሽ ሆኗል። አሁን ምንም ነገር ሳተነፍሽ ይህን ክፍል ለቀሽ ውጪ። ገና ምን አይታችሁ በቀሌን አልጀመርኩም። ይህን ቤት እንደማታውቁት አድርጌ ነው ትርምስምሱን ማወጣላችሁ።
ምነው ውዴ፣ ደህና አይደለሽም እንዴ?
አንተ ውሻ!
ምን አጠፋው?
አሁን ምንም ነገር አልፈልግም። ቤቴን ብቻ ለቀህልኝ ውጣ።
መጀመሪያ ጥፋቴን ሳትነግሪኝ ነው የምሄደው።
ለነገሩ አንተ አይደለህም ጥፋተኛው፣ እኔ ነኝ። እንዳንተ አይነቱን ሰው ሰው ነው ብዬ አጠገቤ ማቅረቤ።
አሁንም ምን እንዳደረግኩኝ እየነገርሽኝ አይደለም እኮ።
ክፍሌ ድረስ መጣች ስትል ትንሽ አታፍርም? ራስህ ጎትታ አስገብታት።
አሁን በደንብ ገባኝ። ገና ለገና ያ ባልሽ።
አንተ ባሌን እዚህ ነገር ውስጥ እንዳታስገባው። ከኑኑ ጋር ማግጣ ያስረገዝካት አንተ እንደሆንክ እሷ ራሷ ነግራኛለች።
ከእኔ ይልቅ አንድ ተራ ሴት አመንሽ። በጣም ነው ማዝነብሽ ስመኝ።
እንደውም ልንገርህ አይደለ መጀመሪያውንም አላመንኩም ነበረ። ትሰማኛለህ? ተመልሰህ ወደዚህ ቤት እንዳትመጣ። የኔና ያንተ ነገር አብቅቶለታል። እሺ?
እንዲህ በቀላሉማ አያበቃም። እሺ ወይዘሮ ስመኝ።
ቆይ ምን ለማድረግ እየሞከርክ ነው?
ይሄ ነገር የሚያበቃው እኔ ስፈቅድልሽ ብቻ ነው።
አሁን መቀባጠሩን ተወውና መናገር የፈለግከውን ነገር ተናግረህ ቀጥ ብለህ ሂድ።
ስታይኝ ምን እመስልሻለሁ? አያሌው ሞኙ ሰው አማኙ የሚባለው ሰውዬ እመስልሻለሁ? እስከ ዛሬ አብረሽኝ ያሳለፍሽውን የፍቅር ቪዲዮ በሙሉ በስልኬ አስቀምጬዋለሁ።
ምን እያልክ ነው?
ማየት ትችያለሽ። የቀረውን ደግሞ ሌላ ጊዜ እልክልሻለሁ። ቪዲዮውን በደንብ ይሁና ፕላን ቢ።
ወይኔ ስመኝ።
ሰላም ጋሼ።
ሳሎን ሳጣሽ ነው ወደዚህ የመጣሁት። አንዴ ብቅ ብለሽ ማውራት እንችላለን?
ትንሽ እኮ ደከመኝና የቤቱንም ስራ መስራት አልቻልኩም።
ችግር የለውም። ሲጀመር ለዚህ አይደለም የፈለኩሽ።
ምን ነው ችግር አለ እንዴ ጋሼ?
አንዴ ወጣ ብለን ማውራት እንችላለን?
መውጣቱን ስላልፈለግኩት እኮ ነው። ባይሆን ግባና እዚህ አረፍ ብለን እናውራ።
እዚህ ከሚሆን
ምን ነው ጋሼ ሰላም አይደለህም እንዴ? ተጨነክ ትመስላለህ።
አልዋሽሽም፣ የአንቺ ጉዳይ በጣም አስጨንቆኛል። ያው ምንም ትንሽ ጊዜ ቢሆን አብሮ ኑሮ የለ።
ስላሰብክልኝ በጣም አመሰግናለሁ። አንተ በጣም ጥሩ ሰው ነህ ጋሼ። ያው በእኔ ምክንያት እዚህ ሁሉ ነገር ውስጥ ገባህ አይደል? በጣም አዝናለሁ።
ኧረ እኔማ ምን ሆንኩ ብለሽ ነው። አንቺ ግን ደህና ነሽ አይደል? ቆይ ግን ቀን የት ጠፍተሽ ነው?
ፖሊስ ጣቢያ።
ምን?
ምን ነው ደነገጥክ?
አይ ምንም፣ ዝም ብዬ ነው፣ ዝም ብዬ ነው።
ፖሊስ ጣቢያ አካባቢ ካለ አንድ ክሊኒክ ሄጄ ነበር።
ለምን ግን? አሁንም ልጁን እንዳላረገሽ ለማረጋገጥ ነው የሄድሽው?
አንድም እሱን ለማወቅ ነበር፣ ዋነኛው ግን እሱ አይደለም።
እና ለምን ሄድሽ? አሞሽ ነው?
እኔ የምልህ ጋሼ፣ ይሄ በእንቅልፍ ልብ ስለመሄድ ምናምን ስለ እንደዚህ አይነት በሽታ የምታውቀው ነገር አለ?
ምን?
በእንቅልፍ ልብ የመሄድ በሽታ የኔም ችግር እሱ ሳይሆን አይቀርም።